ለመላው ለኢትዮጵያ ሕዝብ መሆኑን አውቆ ዛሬ ተሰብስቦ በመገኘቱ በአባት አርበኞችና በመላው የፍኖተ ሰላም ከተማና የአካባቢው ሕዝብ ስም የተሰማኝን ደስታ በብዛት እገልጣለሁ። ይህን ብዬ ስለ አድዋ የ83ቷ፣ የ88ቷ፣ የካቲት 23ቷ ዕለተ እሑድ ዕለቷ እንኳን ደህና መጣሽ የኢትዮጵያ ልደቷ እላለሁ። እንኳን ደህና መጣሽ። የኢጣሊያ ጦር ድባቅ የተመታብሽ፣ የኢትዮጵያ ጀግኖች ድል የተቀዳጁብሽ፣ እነ ጄኔራል አልቤርቶኒን ማርከው የተመለሱብሽ፣ እነ እቴጌ ጣይቱ ብለው አሁን የማነበው እኔ በኢትዮጵያ ታሪክ በመጀመሪያው ከአጼ ቴዎድሮስ ከቀዳማዊ ኃይለ ሥላሴ የሚለውን ነው። ይሄ ማለት የኢትዮጵያ ጀግና በአንዲት ቀን ንባቡ ላይ እንደተረዳሁት ከጠዋቱ 11 ሰዓት ጀምሮ በዕለተ እሑድ እስከ 9 ሰዓት ድረስ ድል መጥቶ ከአራቱ ጄኔራሎች አንዱ ፈርጥጦ ሲያመልጥ በስተቀረ ሁለቱ እዛው ድባቅ ተመትተው እንደቀሩ ታሪክ ይነግርላቸዋል። ኢትዮጵያ እንዴት አለሽ? አገሬ እናቴ እንደምነሽ? ጀግኖቹ ልጆችሽ በመቅደላ፣ በመተማ፣ በአድዋ፣ በማይጨው ከጠላቶችሽ ጋር የተጋደሉልሽ። የኢትዮጵያ ጀግና በየጦሩ ሜዳ አሞራውን ቢሆን መቼ ጦም አውሎ ይመግበው ነበር ድንበር ደፋሪውን ጠላቶቹን ገሎ። ካልኩ በኋላ በፍከራ ደግሞ በመጠኑ እንዲሁ እገልጣለሁ። ዘራፍ ቆራጡ፣ ዘራፍ ቆራጡ፣ የኢትዮጵያው መሪ ጀግናው ምኒልክ የጀግንነቱን የዓለም መንግስታት ታሪክ ያወቀው አድዋ ጎራ ድንበር ደፋሪን በሰይፍ ጎራዴ አፈር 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 ያስጋጠው። ከኢትዮጵያ ጀግኖች ከእናት አርበኞች አንዷም ጣይቱ አድዋ ጎራ ከመሃል ገብታ በለው ጣለው ማርከው የምትሊቱ ቅድም እንዳልኩት በሺህ የሚቆጠር ጦር ይዛ ከኢጣሊያ የተመለሰችቱ ዘራፍ ቆራጡ የኢትዮጵያው ጀግና ራስ መኮንን አድዋ ጎራ ድንበር ደፋሪን በሰይፍ ጎራዴ የቀነጠሰው እንደ ጣይ ጎመን፣ አድዋ ጎራ ድንበር ደፋሪን በሰይፍ ጎራዴ አስተፋው ሞት የኢትዮጵያው ጀግና ጎጃሜው ንጉሥ ተክለ ሃይማኖት። አድዋ ጎራ ድንበር ደፋሪን በሰይፍ ጎራዴ አንገቱን ቆርጦ በደም ያራጨው የኢትዮጵያው ጀግና ራስ ጉበና ዳጨው። ግሳል ከኢትዮጵያ ጀግኖች ከአባት አርበኞች፣ ከኢትዮጵያ ጀግኖች ከአባት አርበኞች ነበረ ጀግና ያንን መድፍ በዚህ የሚያፍረከርክ የኢትዮጵያው ጀግና ራስ አባተ ይስረፍ ብሎ፣ ኢትዮጵያ ውድ ሀገራችን ጥብቅ አደራችን ከጥንቱ ጀግኖች ከአባት አርበኞች የተረከብነሽ እኛም ወደፊት ለመጪው ትውልድ አቅፈን ገድፈን ሳናስረክብሽ የጀግኖቹ እናት ማንም አይደፍርሽ።
አዎ።
እንደ ምኒልክ እንደ ጣይቱ ደርሷል ወጣቱ፣ ወንዱም ሴቱም ደርሷል ወጣቱ፣ እናት ኢትዮጵያን የሚያሰኝ አንቱ፣ የሚያሰኝ አንቱ። የኢትዮጵያ ጀግኖች እዚህም በፍኖተ ሰላም በቅድስቷ ፍኖተ ሰላም ከተማ የተሰበሰባችሁ የማስተላልፈው መልእክት እንደሰማችሁት ሲነገር እንደቆየው እነዛም ሰዎች ናቸው የነበሩት። ወንዶችም ወንዱም ምኒልክ ነው፣ ሴቲቱም ጣይቱ ናት። ሁሉም እንደሰማችሁት ወንዶችም እንደ ምኒልክ ሴቶችም እንደ ጣይቱ እንድትሞገሱ አገራችሁን እንድታከብሩ በዚህ በተሰበሰበው ስም ሁኜ በአባት አርበኛው ስም ሁኜ የተሰማኝን ደስታ ገልጣለሁ።